السلام عليكم ورحمة الله وبركاته። ውድና የተከበራችሁ የቻናሌ ተከታታዮች እንዴት ናችሁ? እኔ ሰላም ነኝ አልሐምዱሊላህ። በያላችሁበት የአላህ ሰላምና እዝነት አይለያችሁ እያልኩኝ ለእኛ ዩቲዩብ አዲስ የሆናችሁ subscribe እንዲሁም like በማድረግ share በማድረግ አዲስ ጀማሪ ነኝ አበረታቱኝ። ነባሮቹ ለምትሰጡኝ አስተያየትና ድጋፍ ከልብ አመሰግናለሁ። ዛሬ ይዤላችሁ የመጣሁት ቪዲዮ የጁምዓ ቀን ትሩፋቶች እንዲሁም በጁምዓ ቀን ሊደረጉ ተወዳጅ የሆኑ ኢባዳዎችን እናያለን። አብራችሁ ይቆዩ።
بسم الله الرحمن الرحيم. الحمد لله رب العالمين، والصلاة والسلام على أشرف الأنبياء والمرسلين، نبينا محمد وعلى آله وصحبه أجمعين. أما بعد، فسلام الله عليكم ورحمته وبركاته. إن شاء الله የአላህ ፍቃድ ከሆነ غنائم وكنوز يوم الجمعة፣ የጅሙዓ ቀን ድልቦች፣ ጅሙዓ ቀን ላይ አላህ ስብሓንሁ ወተዓላ ለባሮቹ ያስቀመጣቸው ብዙ የሆኑ መልካም ምንዳዎች አሉና ከነዚህ ውስጥ ማለት ነው በጣም አጓጊና እንዲሁም ደግሞ ትልልቅ ቦታ የተሰጣቸው የሆኑ አንዳንድ ነገራቶችን የምንዳስስና የምናይ ይሆናል ማለት ነው። እንግዲህ እንደሚታወቀው ይህ የጅሙዓ ቀን ከሌሎች ቀናቶች አላህ ስብሓንሁ ወተዓላ ለየት አድርጎታል፣ የተለየም ቦታ ሰጥቶታል። አላህ ስብሓንሁ ወተዓላ ፍጡሮችን ከፈጠረ በኋላ ከፈጠራቸው ፍጡሮች መካከል እሱ የሻውና የመረጠውን ያልቃል፣ ከፍ ያደርጋል። ልክ አላህ ስብሓንሁ ወተዓላ ከድንጋዮች መካከል ከፍ እንዳደረገው ሐጀር አልአስወድ፣ ወከዛሊከ ከወፎች ማለት ነው ሁድሁድ፣ ወከዛሊከ ከውሃ ማኡ ዘምዘም፣ እንዲሁም ደግሞ ማለት ነው ከወራት ማለት ነው ረመዳን፣ እንደዚሁ ከነገራቶች ሁሉ እንዲህ እንዳበለጠው እንደሚያበላልጠው ሁሉ ከሳምንቱ ቀናቶች ውስጥ ደግሞ ጁሙዓ አብልጦታል፣ ትልቅ ቦታ ሰጥቶታል። ስለዚህ للجمعة فضائل كثيرة፣ ጁሙዓ ቀን ማለት ነው በጣም ብዙ የሆኑ ፈዳኢሎች ትሩፋቶችና ብዙ የሆኑ ፈድሎች ልቅናዎች አሉት ማለት ነው። دلت عليها أحاديث عديدة፣ ይህንንም ነገር ደግሞ ብዙ የሆኑ ሐዲሶች በዚህ ላይ የሚጠቁሙ መጥቷል። منها عن أبي هريرة رضي الله عنه عن النبي صلى الله عليه وسلم أنه قال፣ ይህንን የጁሙዓ ፈድል የጁሙዓ ትልቅነትና የጁሙዓ ከሌሎች ቀናቶች ያለው ብልጫ የሚጠቁሙ ከሆኑ ሐዲሶች ውስጥ አቡ ሁረይራ አላህ መልካም ስራ ይውደድለትና ያስተላለፈው ሐዲስ ነው። ምን ይላል አቡ ሁረይራ? አላህ መልእክተኛ እንዲህ አሉ፣ خير يوم طلعت فيه الشمس يوم الجمعة فيه خلق الله آدم وفيه أدخل الجنة وفيه أخرج منها ولا تقوم الساعة إلا في يوم الجمعة። ምን አሉ የአላህ መልእክተኛ? خير يوم ከቀናቶች ሁሉ በላጩ ቀን طلعت فيه الشمس ፀሐይ ከወጣችባቸው ቀናቶች ውስጥ ከሰባቱ ቀናቶች ውስጥ በላጩ ቀን يوم الجمعة የጁሙዓ ቀን ነው አሉ መልእክተኛው عليه الصلاة والسلام። فيه خلق الله آدم በዚህ ቀን ውስጥ አላህ ስብሓነሁ ወተዓላ የሰው ልጆች መሰረት አስል አባት የሆነውን አደም ፈጠረበት፣ በጁሙዓ ቀን ተፈጠረ። وفيه أدخل الجنة በዚሁ በጁሙዓ ቀን ወደ ጀነት እንዲገባ ተደረገ። وفيه أخرج منها በዚሁ በጁሙዓ ቀንም ደግሞ ከጀነት እንዲወጣ ተደረገ አሉ። ولا تقوم الساعة إلا في يوم الجمعة እንዲሁም ደግሞ ሳዓዋ እንዲሁ ማለት የውሙል ቂያማ አይቆምም በጁሙዓ ቀን ቢሆን እንጂ አሉ መልእክተኛው عليه الصلاة والسلام። عن أبي هريرة وحذيفة رضي الله عنهما قال قال رسول الله صلى الله عليه وسلم፣ አቡ ሁረይራና ሑዘይፋ ረዲየላሁ ዐንሁማ ሁለቱም አላህ መልካም ስራቸው ይውደድላቸውና እንዲህ አሉ፣ قال رسول الله صلى الله عليه وسلم የአላህ መልእክተኛ እንዲህ ብለው ተናገሩ አሉ። يعني أضل الله يعني عن الجمعة من كان قبلنا فكان لليهود يوم السبت وكان للنصارى يوم الأحد فجاء الله بنا فهدانا ليوم الجمعة فجعل الجمعة والسبت والأحد وكذلك هم تبع لنا يوم القيامة نحن الآخرون من أهل الدنيا والأولون يوم القيامة አሉ መልእክተኛ عليه الصلاة والسلام። ምን አሉ? أضل الله عن الجمعة من كان قبلنا ከኛ በፊት በነበሩ ሰዎች ላይ የጁሙዓን ቀን አጠፋባቸው። ጁሙዓን ቀን እንዳያገኙትና የነሱ እንዳይሆን የነሱ አመታ ያኔ እነሱ የተለዩበት እንዳይሆን አደረገ አላህ Subhanahu Wa Ta'ala። ለኛ ብሎ ደበቀው፣ ለነሱ አልሰጣቸው። ከዛ በኋላ አላህ Subhanahu Wa Ta'ala ፈካነ ሊልየሁዲ የውሙ ሰብት ለይሁዳዎች ማለት ነው በዛ ጊዜ በጊዜያቸው፣ ምክንያቱም አይሁዳ ከኛ በፊት በሙሳ ዘመን ነው፣ ለነሱ የቅዳሜ ቀን ተደረገላቸው። ልክ ዛሬ እኛ ጁሙዓ ለየት አድርገን እንደምናደርገው ለይሁዳዎች ደግሞ ቅዳሜ ቀን ተደረገላቸው። ወካነ ሊነሳራ የውሙ الأحد ለነሳራዎች ደግሞ ማለት ነው እንግዲህ ነሳራዎች ለነሱ ደግሞ የእሁድ ቀን ተደረገላቸው። የእሁድ ቀን ለነሱ ተደረገ። فجاء الله بنا فهدانا ليوم الجمعة እኛ ደግሞ የነቢይ عليه الصلاة والسلام ኡማዎች ከነዚህ ከአይሁዳና ከነሳራ በኋላ መተን እንኳ አላህ ይሄንን ጁሙዓ ቀን እነሱ አላገኙትም፣ ለኛ አላህ አደረገልን አሉ። የውም الجمعة አላህ እኛ ለዛ ቀን መራን፣ ጁሙዓ ለኛ አደረገልን አሉ። فجعل الجمعة والسبت والأحد አላህ Subhanahu Wa Ta'ala ከዛ በኋላ ቀናቶቹን በቅደም ተከተል አደረገ ማለት ነው። ጁሙዓ ቀድሞ ይመጣል፣ ከዛ በኋላ ቅዳሜ የውሙል አሐድ፣ ከዛ በኋላ የውሙ ሰብት፣ ከዛ በኋላ የውሙ አሐድ እሁድ ይመጣል ማለት ነው። አስቡት፣ ቀዳሚ ህዝብ እነማን ናቸው? እነሱ ናቸው። አልይሁድ ወነሳራ ናቸው። እኛ ከኋላ የመጣን የነብዩ አለይሂ ሰላቱ ወሰላም ኡመቶች ማለት ነው። ከመሆኑም ጋር ግን እነሱ ቅዳሜና እሁድ ሲይዙ እኛ ጁሙዓ ያዝን ማለት ነው። ጁሙዓ ለኛ ተደረገ። ስለዚህ የመጀመሪያው እኛ ቀደምን ማለት ነው። ከኋላ ብንመጣም በጁሙዓ ቀን አላህ በቀኑ ግን አስቀደመን። ምክንያቱም ቅዳሜና ጁሙዓ ነው ቀድሞ የሚመጣው፣ ከዛ በኋላ ቅዳሜና እሁድ ማለት ነው። እነሱ ይከተሉናል ማለት ነው። እኛ ቀድመን እንመጣለን፣ ጁሙዓ የኛ ቀን ቀድሞ ይመጣል፣ ከዛ በኋላ የእነሱ ቀን ይከተላል ማለት ነው። ከዛ ምን አሉ ነብዩ አለይሂ ሰላቱ ወሰላም? ነህኑ አልአኺሩነ ሚን አህሊ ዱንያ፣ ዱንያ ላይ አላህ Subhanahu Wa Ta'ala ከፈጠራቸው ፍጡሮች እኛ የመጨረሻዎች ህዝቦች ነን። አላህ ከፈጠራቸው ህዝቦች እኛ የመጨረሻ ህዝቦች ነን። ከኛ በኋላ አዲስ ኡማ፣ አዲስ ነብይ፣ አዲስ ኪታብ፣ አዲስ ሃይማኖት የሚመጣ ነገር የለም። እኛ የመጨረሻ ነን በሁሉ ነገር። ግን ምን አሉ? ወልአወሉነ የውመል ቂያማ፣ የውመል ቂያማ ግን መጀመሪያ የምንቀሰቀሰውና መጀመሪያ ጀነት የምንገባው እኛ ነን አሉ መልእክተኛ አላህ ያኒ መልእክተኛ አለይሂ ሰላቱ ወሰላም። ይሄ ትልቅ ፈድል ነው ማለት ነው። ስለዚህ እነዚህ ስናይ የውሙል ጁሙዓ ምን ያክል የላቀና ምን ያክል ትልቅ ቦታ እንዳለው ያሳያል ማለት ነው። ለዚህም ነው አላህ Subhanahu Wa Ta'ala በዚህ ቀናቶች ውስጥ ታላላቅ የሆኑ ድልቦች፣ ታላላቅ የሆኑ ሐቂቃ አንዳንዴ አይምሮን ማለት ነው የሚቀይሩ የሆኑ ታላላቅ የሆኑ ምንዶችን በዚህ ቀን ያደረገው በጁሙዓ ቀን ብዙ ከንዞች፣ ብዙ ድልቦች፣ ብዙ የሆኑ ገናኢሞች አላህ Subhanahu Wa Ta'ala አድርጓል። ከነዚህ ውስጥ عن أوس بن أوس الثقفي رضي الله عنه قال: سمعت رسول الله صلى الله عليه وسلم يقول: من غسل يوم الجمعة واغتسل ثم بكر وابتكر ومشى ولم يركب ودنا من الإمام فاستمع ولم يلغ كان له بكل خطوة عمل سنة أجر قيامها وصيامها. حديث صحيح. በዚህ ሐዲስ ላይ አውስ ቢን አውስ አተቀፊዩ ረዲየላሁ ዐንሁ ይህ ሰሐቢ ምን ይላል? ሰሚዕቱ ረሱላላህ ሰለላሁ ዐለይሂ ወሰለም የቁል፣ የአላህ መልእክተኛ እንዲህ ሲሉ ሰምቻቸዋለሁ አለ። መን ገሰለ የውመል ጁምዓቲ ወግተሰል፣ የጁምዓ ቀን የታጠበ፣ መን ገሰለ በተሽዲድም መጥቷል፣ በተኽፊፍም መን ገሰለ በዚህ መጥቷል። طيب ጁምዓ ቀን የታጠበ ወግተሰለ ብሎ ማለት ሙባለጋ ያደረገ ማለት ነው። በደንብ አድርጎ ልክ ከጀናባ እንደሚታጠበው አይነት ትጥበት የታጠበ በደንብ አድርጎ ራሱን ያጸዳ። ثم بكر وابتكر ከዛ በኋላ በመጀመሪያው ሰዓት ላይ በጠዋቱ ለጁምዓ ሰላት በጊዜ ይሄዳሉ። ወመሻ ወለም የርከብ በእግሩ የሄደ ያልጋለበ፣ በፈረስ በበቅሎ ወይም በመኪና በሞተር ያልሄደ በእግሩ የሄደ አሉ። ወደና ሚነል ኢማሚ መስጂድ ከገባም በኋላ ወደ ኢማም ቀረብ ብሎ ኢማሙ ኹጥባ ወደሚያደርግበት ያኔ ወደ ኢማም ወደሚያሰግድበት ወደዛ ቦታ ቀረብ ብሎ የተቀመጠ የቀረበ፣ ፈስተመዐ ኹጥባውን ደግሞ በትኩረት ያዳመጠ፣ ወለም የልጉ ያልተጫወተ ዛዛታ ወሬ ውስጥ ያልገባ የሆነ ሰው ካነ ለሁ ቢኩል ኹጥዋ ለዚህ ሰው እያንዳንዱ በተራመደው እርምጃ አለው ዐመሉ ሰነቲን የአንድ ዓመት ስራ። ምንድነው ያ ስራ? አጅሩ ሲያሚሃ ወቅያሚሃ፣ አንድ ዓመት እንደቆመ አንድ ዓመት እንደሰገደ የአንድ ዓመት መልካም ስራ በምኑ? በአንዱ እርምጃ። አላሁ አክበር። በአንዱ እርምጃ አንድ ሰው ከቤቱ እስከ መስጂድ ምን ያክል እርምጃ ይሄዳል? አስቡት። በእያንዳንዱ እርምጃ አላህ Subhanahu Wa Ta'ala የአንድ ዓመት መልካም ስራ የጾም ሲቆም እንዳደረ ሲጾም እንደዋለ አይነት ሰው አጅር ይሰጠዋል። ይህ ሐዲስ ትንሽ እንዴት ነው? ይሄን አላህ Subhanahu Wa Ta'ala ፈድል ከዚህ በላይ ነው። ምንም ሊገርመን አይገባም። ለዛ ነው ኢብኑ ዑሰይሚን ረሂመሁላሁ ተዓላ ረሕመተን ዋሲዓ ምን አሉ? ይህ ሐዲሱ ትክክል እንደሆነ ከገለጹ በኋላ ብዙ ሰዎች ይገረማሉ እንዲህ ሲባል አሉ። አትገረሙ አሉ። ኢነ ፈድለላሂ አዕዘም ሚን ዛሊካ፣ የአላህ ፈድል የአላህ ትሩፋት ከዚህ የበለጠ ነው። አላህ ይሰጣል፣ ቸር ነው፣ ከዚህ በላይ ሊሰጥ ይችላል አሉ። ለዛ ነው ዑለሞች ምን ይላሉ? ሚን ፈዳኢል አልአዕማል በመልካም ስራ ቅስቀሳ ላይ የሆነ መልካም ስራ ሰርቶ አጅር አለው በሚባል ቦታ ላይ እንደዚህ አይነት ሐዲስ እንደዚህ አይነት ጁሙዓ ቀን በጊዜ ሄዶ ይህንን መስፈርት አሟልቶ የሚያገኘው አጅር አክል ያኔ የሚጠቁም ሐዲስ ምንም የለም አሉ። እንደዚህ ሐዲስ አስቡት። ገና የጁሙዓው አጅር አለው፣ ኹጥባ የማዳመጡ ብዙ ነገር መስጂድ የመቀመጡ ቁርአን በመቅራቱ ሰላዋት በማውረዱ መስጂድ ላይ በሚሰራቸው ዒባዳዎች ሁሉ አጅር አለው። ይሄ አሁን እኮ የምንለው በእያንዳንዱ እርምጃ የአንድ ዓመት ስራ፣ የአንድ ዓመት ጾም፣ የአንድ ዓመት ምን ቅያም ይጻፍለታል አሉ። አላሁ አክበር። ሐቂቃ ይሄ እንደው ላስተነተነው ሰው ወላሂ መልካም ስራ ምን ያክል አላህ Subhanahu Wa Ta'ala በሩ እንደከፈተልን አስቡት። ግን ሸርጡ ማሟላት አለበት ይሄ ያገኝ ዘንድ እነዚህ አምስት ሸርጦች መሟላት አለባቸው። የመጀመሪያ በስነ ስርዓት ሻወር መውሰድ አለበት።
የጁሙዓ ሻወር መውሰድ ማለት ነው غسل يوم الجمعة ዋጅብ ነው አይደለም በሚለው በዑለሞች መካከል ኺላፍ አለ። ኢብኑ ዑሰይሚን ዋጅብ ነው ከሚሉት ውስጥ ናቸው። ምክንያቱም غسل الجمعة واجب على كل محتلم የሚል ሐዲስ አለ። ያን ሐዲስ ይዘው ግዴታ ነው ያሉ ዑለሞች አሉ። ከፊል ዑለሞች ደግሞ ግዴታ አይደለም ሱና ሙአከዳ ነው ያሉ አሉ። አላይ ይሃል ግን ነብይ عليه الصلاة والسلام የፈጸሙትን ያዘዙትን እንሰራለን፣ እኛ እንሰራለን። ይሄንን ጁሙዓ የታጠበ በስነ ስርዓት የታጠበ ثم بكر وابتكر በጊዜ ወደ ጁሙዓ የሄደ በጊዜ በጠዋቱ እንደኛ አይደለም እኮ በእኛ ሰዓት አሁን እየተደረገ ያለው ምንድነው? እየተንዘላዘለ በማይረባ ነገር በትርፍ እንቅልፍ በዱንያ ሰምጦ በሌላ ውስጥ ይገባል። ጁሙዓ የሚሄደው አዛን ሲባል ነው። እራሱም እንደው ትንሽ ደህና ነው የሚባለው ነው። የሚያመልጠው ስንት አለ? የመጨረሻ ረካ ላይ ተህያቱ ላይ የሚደርስ ስንት አለ? ያለው ዑዝር ማለት ነው። ነብይ عليه السلام ግን ይሄን አጅር ያገኝ ዘንድ በእያንዳንዱ እርምጃ የአንድ ዓመት ጾም የአንድ ዓመት ቅያም ይሄን አጅር ያገኝ ዘው በእያንዳንዱ እርምጃ ይሄን አጅር ያገኝ ዘንድ መጀመሪያ ምን ሻወር በስነ ስርዓት፣ ሁለተኛ ابتكار በጠዋት ወደ መስጂድ መሄድ፣ ሁለት ሶስተኛ ومشى ولم يركب በእግሩ የሄደ ያልጋለበ በእግሩ የሄደ በእግር መሄድ በላጭ ነው በመኪና ከመሄድ ከተለያዩ ነገራቶች። ለምን ከተባለ አንደኛ ለተዋዱዕ ይበልጥ የቀረበ ነው። በእግሩ የሚሄድ ሰው ተዋዱዕ አለው፣ ለተዋዱዕ የቀረበ ነው። ሁለተኛ በእያንዳንዱ እርምጃ አጅር ስላለ ማለት ነው። ስለዚህ በእግሩ የሄደ ያልጋለበ አሉ፣ በመኪና ወይም በሌላ ያልሄደ። ሶስት ثم يعني ከዛ በኋላ ودنا من الإمام ወደ ኢማም ደግሞ ቀረብ ብሎ የተቀመጠ። ብዙ ሰዎች መስጂድ ከገቡ በኋላ ምንድን ያደርጋሉ? አወለ ሶፍ መቀመጥ ይተውና ጥግ ግድግዳ ይዘው ቁጭ ይላሉ። ሱብሃንአላህ። ወይም ደግሞ ከኋላ መጨረሻ ሶፍ ላይ ቁጭ ይላል። አወለ ሶፍ እኮ ነብይ عليه الصلاة والسلام በአወለ ሶፍና በጁሙዓ يعني በአዛን መካከል ያለው ጥቅም ብታውቁ ኖሮ እንደው ባይደርሳችሁ እንኳን በእጣ ታደርጉት ነበር አሉ። ግን ሰዎች ከዚህ ተዘናግተዋል። ከዛ ወደ ኢማም የቀረበ መስጂድም ገብተህ ርቀህ መቀመጥ አንደኛ ሶፍም ሆነ ርቀህ መቀመጥ የለብህም። ወደ ኢማሙ ቀረብ ብለህ ትቀመጣለህ። በጊዜ አይደል የመጣኸው? በጊዜ ትቀመጣለህ ጠጋ ብለህ። አራት አምስተኛ ثم يعني وأنصت فاستمع ጁሙዓውን የሰማ በስነ ስርዓት ولم يلغو ዛዛታ ወሬ ውስጥ ምንም ውስጥ ያልገባ ጁሙዓውን በስነ ስርዓት የሰማው ኹጥባውን ያዳመጠ በዚህ አይነት መልኩ በስነ ስርዓት ይህንን አደብ ጠብቆ የሰገደ የሆነ ሰው كان له بكل خطوة عمل سنة በእያንዳንዱ እርምጃ የአንድ ዓመት ስራ ይጻፍለታል። ስራው ምንድነው? አጅሩ قيامها وصيامها የጾመና የቆመ የሰገደ አይነት አጅር አንድ ዓመት በአንድ እርምጃ። አላሁ አክበር። 100 200 300 እርምጃ እኮ ሊጻፍ ይችላል፣ ሊራመድ ይችላል። በእያንዳንዱ ይጻፍለታል። ኢማሙ አልባኒ ሐዲሱ ሰሒህ ነው ብለውታል ማለት ነው። عن سلمان الفارسي رضي الله عنه قال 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 النبي صلى الله عليه وسلم سلمان الفارسي الله مكان ديالو ይላል لا يغتسل رجل يوم الجمعة عند بارا يوم الجمعة ይታጠብም ويتطهر ما استطاع من طهر አቅሙ በቻለው ልክ ማለት ነው አይጽዳዳም ويدهن من دهنه ቤቱ ባለው ማለት ነው የሆነ ቅባት ነገር አይቀባም أو يمس من طيب بيته ወይም ደግሞ ቤቱ ውስጥ ባለው ሽቶ አይቀባም ثم يخرج فلا يفرق بين اثنين ከዛ በኋላ ይወጣል መስጂድ ይገባል በሁለት ሰዎች መካከል ሳይለያይ ማለት ነው ባገኘው ቦታ አይቀመጥም ثم يصلي ما كتب له ከዛ አላህ የጻፈለትን የሆነ የሚሰግድ ነገር የሚሰግድ የለም ثم ينصت يعني አላህ የጻፈለት ሲባል መስጂድ ከገባ በኋላ ሱና ሰላቶችን ማብዛት ማለት ነው። ጁሙዓ ሰላቱ አይደለም። መስጂድ ከገባ በኋላ መስገድ ይችላል የውሙል ጁሙዓ ማለት ነው። ዝም ብሎ ሁለት ሁለት ረክዓ እያደረገ አላህ የጻፈለትን አክል ከፍ መስገድ ይችላል። ሁለት ሁለት ረክዓ እንደዛ አይሰግድም። ثم ينصت اذا يعني اذا تكلم الامام ኢማሙ ኹጥባ ሲያደርግ ማለት ነው አይሰማም الا غفر له ما بينه وبين الجمعة الاخرى ይሄኛውና በቀጣዩ ጁሙዓ መካከል የሚሰራው ወንጀሉ አላህ የማረለት ቢሆን እንጂ አሉ። ሌላም ሐዲስ عن أبي هريرة رضي الله عنه عن النبي صلى الله عليه وسلم قال من توضأ فأحسن الوضوء ثم أتى الجمعة عند ሰው ውዱእ ያደረገ ውዱኡን አሳምሮ ከዛም በኋላ ጁሙዓ ይሄደ። ያው ጁሙዓ እኮ ዋጅብ አይደለም መታጠቡ ያሉት ይሄ ነው። ያው من توضأ ብሏል። فأحسن الوضوء ውዱኡን ያሳመረ ثم أتى الجمعة ጁሙዓ የሄደ فاستمع وأنصت ጁሙዓን ማለት ነው ሄዶ ያኔ ኹጥባውን የሰማ ጸጥ ያለ ያዳመጠ غفر له ما بينه وبين يوم الجمعة وزيادة 3 الأيام ሌላ ሶስት ቀናት ይጨመርለታል። የሌላ ሶስት ቀናቶች ከሳምንት እስከ ሳምንት ይማርለትና ሌላ የሶስት ቀናቶች ወንጀል ይማርለታል፣ የሶስት ቀን ይጨመርለታል። ነገር ግን ወመን መሰ الحصى فقد لغى የሆነ ጠጠር ያነሳ የተጫወተ እሱ ተጫውተዋል።
በሌላ ሐዲስ መልእክተኛው عليه الصلاة والسلام ምን ይላሉ? አቢ ሰዒድ አልኹድሪ ባስተላለፈው ሐዲስ ላይ قال رسول الله صلى الله عليه وسلم من قرأ سورة الكهف في يوم الجمعة أضاء له من نور ما بين الجمعتين። የጁሙዓ ቀን ሱረቱል ካህፍ የቀራ ሰው በቀጣይ ጁሙዓ በሱና በዚህ በጁሙዓና በቀጣዩ ጁሙዓ መካከል ባለው አላህ ያበራለታል፣ ብርሃን ኑር ያደርግለታል። الله أكبر። ይሄ ብርሃን የሚያመልጠ ስንቶቻችን ነን? ሱረቱል ካህፍ እኮ ቀላል እኮ ነው። ብዙዎቻችን ያኒ ነፍስያችን ታልቅብናለች። ሸይጣን ያኒ አልቆ ያሳየናል። ሱረቱል ካህፍ እኮ በትንሽ ደቂቃ የምትቀራ ናት። ግን የሚገኘው ብርሃን አስቡት። በዚህ እስከ ቀጣይ ጁሙዓ አላህ ያበራለታል። ኑር በኑር ትሆናለህ ማለት ነው። ስለዚህ ይሄ ሊያመልጠን አይገባም። ሱረቱል ካህፍ መቅራት ትልቅ አጅር አለው ማለት ነው። ሐዲስ ሰሂህ ነው። ሰሂህ ጃሚዕ 6470 ላይ አስቀምጦታል ሸህ አልባኒ። عن أنس بن مالك رضي الله عنه قال قال رسول الله صلى الله عليه وسلم أنس بن مالك من يا الله مكان ديالو ይላል أكثروا الصلاة علي يوم الجمعة وليلة الجمعة فمن صلى علي صلاة صلى الله عليه عشرة። መልእክተኛው በሌላ ሐዲስ ምን አሉ? የጁሙዓ ቀን ሰላት አብዙ። ይሄ ደግሞ ሰላትና ሰላዋት በመልእክተኛው عليه الصلاة والسلام ማብዛት ማውረድ ለሳቸው ዱዓ ማድረግ እንዳለብን የሚያሳይ የሆነ ሐዲስ ነው። أكثروا الصلاة علي يوم الجمعة وليلة الجمعة የጁሙዓ ቀኑም ይሁን ሌሊቱ ማለት ነው። የጁሙዓ ቀኑም ሌሊቱም ላይ ሰላት በኔ ላይ አብዙ አሉ። ሰላት አውርዱ እኮ አይደለም፣ አብዙ፣ أكثروا አብዙ፣ በኔ በብዛት አውርዱ። فمن صلى علي صلاة አንድ ሰላት በኔ ላይ اللهم صل وسلم የሚለው አንድ በኔ ላይ ያወረደ ሰው صلى الله عليه عشرة አላህ በ10 እጥፍ በሱ ላይ ያወርድበታል። በ10 እጥፍ። ይሄ ትልቅ ኒዕማ ነው። አላህ 10 እጥፍ አንድ اللهم صل وسلم ስትል አላህ በአንተ ላይ 10 እጥፍ። ስለዚህ ጁሙዓ ቀንም ደግሞ ሰላት ዐለ ነቢይ ማብዛትም ደግሞ የተወደደ እንደሆነ እናውቃለን ማለት ነው። በሌላ ሐዲስ የአላህ መልእክተኛ ምን አሉ? عن جابر بن عبد الله رضي الله عنه عن النبي عن رسول الله صلى الله عليه وسلم قال جابر بن عبد الله አላህ መልእክተኛ እንዲህ አሉ ይላል يوم الجمعة 12 ساعة لا يوجد فيها عبد مسلم يسأل الله شيئا إلا آتاه إياه فالتمسوها آخر ساعة بعد العصر ይላል። ጁሙዓ ቀን አለች፣ አንድ ሰዓት አለች። ጁሙዓ ቀን 12 ሰዓት 12 ሰዓት ነው ቀኑ ማለት ነው። አጠቃላይ ቀኑም ሌሊቱም 24 ሰዓት ነው፣ ግን ቀኑ 12 ሰዓት ነው አሉ። لا يوجد فيها በእነዚህ በቀኑ ምክንያቱም ሌሊቱ ሳይሆን በቀኑ ውስጥ በእነዚህ በ12 ሰዓታቶች ውስጥ لا يوجد فيها عبد مسلم አንድ ባሪያ አይገኝም يسأل الله شيئا إلا آتاه إياه የሆነች ሰዓት አለች። ያቺ ሰዓት ላይ ባሪያው አላህ Subhanahu Wa Ta'ala የለመነ ከገጠመው የለመነው ነገር ሁሉ የሚሰጠው ሰዓት አለ አሉ። ሰዓቱል ኢጃባ የውሙል ጁሙዓ ይሉታል ዑለሞች። ኢጃባ አላህ እሺ የሚልህ በዛ ሰዓት ላይ ከገጠመህ ሰዓቱ ካገኘኸው የለመንከው ነገር ሁሉ አላህ ይሰጣል። ስለዚህ ይሄንን ሰዓት መጠባበቅ አለብን። ዑለሞች ይሄን ሰዓት መቼ ነው በሚለው ጉዳይ ላይ ብዙ ተናግረዋል። ነገር ግን አርጃህ በጣም ተስፋ የተደረገባቸው ሰዓቶች ሁለት ሰዓቶች ናቸው ዑለሞች እንዳስቀመጡት መረጃዎች ከሐዲሶች እንደጠቆሙት። አንደኛው ሰዓት ልክ ኢማሙ ኹጥባ ሊያደርግ ሚንበር ላይ ከተቀመጠበት ሰዓት ጀምሮ ሰላቱ እስኪጠናቀቅ ድረስ። ስለዚህ ኢማሙ በሁለት ኹጥቦች መካከል በምታገኘው ሰዓት ዱዓ አድርግ። ኢማሙ ማለት ነው ዱዓ ሲያደርግም ሌሎች ሳትረብሽ በውስጥህ አሚን በል። ዝም ብትልም ችግር የለውም ምንም ባትልም፣ ምክንያቱም አዳምጡ ስለተባለ። እንዲሁም ደግሞ ማለት ነው ሰላት ላይ ሆነህ ማለት ነው ጁሙዓው ሰላት እየሰገድክ ከማሰላመት በፊት ስጁድ ላይ ሆነህ ዱዓ አብዛ። ምክንያቱም ያቺ ሰዓት ልትሆን ትችላለች ስለተባለ በዛ ሰዓት ላይ ስትለምን አላህ የለመንከው ነገር ይሰጥሃል። አንደኛው ሰዓት ይሄ ነው አሉ። ሁለተኛው ሰዓት ደግሞ ከዓሱር በኋላ እስከ ፀሐይ እስክትገባ ድረስ ቁጭ ብሎ መስጂድ ላይ ዒባዳ ላይ ሆኖ ይህ ከሆነ አላህ የለመነው ይሰጠዋል አሉ። ስለዚህ በእነዚህ ሰዓቶች ላይ ዱዓ ልናበዛ ይገባል። فيها ساعة لا يوافق عبد مسلم وهو يصلي يسأل الله شيئا إلا أعطاه إياه አሉ መልእክተኛው عليه السلام። ኢማም ሙስሊም ዘግቦታል ሐዲሱ ማለት ነው። ስለዚህ ጁሙዓ ቀን ሌሎችም ከዚህ ውጪ ያሉ ብዙ ፈዳኢሎች ብዙ መልካም ስራዎች የሚሰራበት ቀን ነው። ራሳችን ከዚህ ኸይር ከዚህ መልካም ነገር ልንከለክል አይገባም ማለት ነው። ራሳችን ይህንን ነገር ልናቀብ ከዚህ ነገር አይገባም። አቅማችን በቻለው ልክ መልካም ስራ ሱረቱል ካፍ እየቀራን ሰላት አለ ነብይ እያወረድን ሰላት አለ ነብይ እየሄድን ማዳን እንችላለን። ምንም እኮ ያኔ ጦሃራ ውዱ አይጠይቅ ምንም አይጠይቅ። በቃ እየሄድን እየሰራን የምናደርገው ነገር ነው። ሱረቱል ካፍ 20 ደቂቃ 25 ደቂቃ ሰጥተን ብንቀራው የምንጨርሰው የሆነ ነገር ነው። ከዛም በታች ልንጨርሰው እንችላለን። 15 ደቂቃ ሊፈጅብን ይችላል። እንዲሁም ደግሞ ይሄን ብንቀራ እንዲሁም ደግሞ ማለት ነው በጊዜው ጁሙዓ ላይ ብንሄድ በሳምንት እስቲ አንድ ቀን ለጁሙዓ ብንሰጠው ምን አለበት? ሳምንቱ ቀን ሁሉ ለዱንያ እየለፋን አይደል እንዴ? እስቲ አንድ ቀን ለጁሙዓ በቃ ጁሙዓ ቀን አንዳንዴ እንደው ሁሌ ጁሙዓ እንኳን ማድረግ ካልቻለ እስቲ አንዳንዴ ይሄን አጅር ፈልገን የላይኛው በእያንዳንዱ እርምጃ የአንድ ዓመት ጾምና የአንድ ዓመት እንትን ፈልገን እስቲ ምን እናድርግ? በጊዜ አንዳንዴ እናድርግ። ይሄን ሱና ህያው እናድርግ ማለት ነው። ስለዚህ አላህ Subhanahu Wa Ta'ala ሁላችንም በሰማነው የምንጠቀም ያድርገን። هذا صلى الله على نبينا محمد وعلى آله وأصحابه أجمعين.